ሰላምና ጤና በያላችሁበት ይሁን። ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎችን በማስቀደም እንጀምራለን። በሸንኮራ ልማት በኑሯቸው ተጨባጭ ለውጥ ማስመዝገብ መቻላቸውን በምዕራብ ባደዋቾ ወረዳ የወባራ አርሶ አደሮች ተናገሩ። የማህፀን በር ጫፍ ካንሰር ለመከላከል የሚሰጡ ክትባቶችን በአግባቡ መውሰድና የቅድመ ማህፀን ጫፍ ካንሰር ምርመራ ማድረግ እንደሚገባ ተጠቆመ። የደሞዝ ማሻሻያውን ተከትሎ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የማያዳግም እርምጃ እንዲወሰድ ከመንግስት አመራር መሰጠቱን የሲቪል ሰርቪስ ኮሚሽን አስታወቀ። ከውጭ የአሜሪካ የውጭ ጉዳይ ሚኒስቴር የ6000 ተማሪዎችን ቪዛ ሰረዘ። ወደ ዝርዝር ዜናዎች አልፈናል። ከዜናዎቹ ጋር ዘሪቱ ኤልያስ ነኝ። አብራችሁን ቆዩ። የቡናን ምርት በማሳደግ አርሶ አደሩን ተጠቃሚ ማድረግ እንደሚገባ ተገለጸ። በሀዲያ ዞን በሌሞ ወረዳ ላይኛው ኮዴ ቀበሌ ከ1200 በላይ የቡና ችግኞችን ለአርሶ አደሩ ተደራሽ በማድረግ የችግኝ ተከላ መርሃ ግብር ተካሂዷል። ለምለም ዩኤል።
በሀዲያ ዞን በሌሞ ወረዳ ላይኛው ኮዴ ቀበሌ ከ1200 በላይ የቡና ችግኝ ለአርሶ አደሮች ተደራሽ በማድረግ የችግኝ ተከላ መርሃ ግብር ተካሂዷል። በዕለቱ የተገኙት የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ እንደገለጹት የአረንጓዴ አሻራ አካል የሆነው የቡና ችግኝ በወረዳው በክላስተር በስፋት መተከሉን አንስተዋል። የቡና ምርት ዘርፈ ብዙ ጠቀሜታ እንዳለው የገለጹት ዋና አስተዳዳሪው የቡና ምርትን በማሳደግ አርሶ አደሩን ተጠቃሚ ማድረግ ይገባል ብለዋል።
የሀዲያን ቡና ሊያስተዋውቅ የሚችል፣ ከፍ ሊያደርግ የሚችል፣ ምርትን የሚጨምር፣ ገቢን የሚጨምር ስራዎች ከአሁኑ ተጀምሮ መሰራት አለበት ማለት ነው። ስለዚህ ከዚህ ድርሻ ለመውሰድ ሌሞ ወረዳም በተለያዩ አርሶ አደሮች ቀይ ላይ ወይም በክላስተር ለቡና ተስማሚ የሆኑ ቦታዎች ላይ ለይቶ በክላስተር ቡና እየተከልን ያለ ነው። እዚህ አካባቢ ላይ ቡናን ምርትን በማሳደግ ክላስተሩን የቡና ክላስተር በማድረግ አንደኛ የውጭ ምንዛሪን ማግኘት ነው። ሁለተኛ አርሶ አደሮች ምርታማ እንዲሆኑ፣ በምግብ ራሳቸውን የቻሉ እንዲሆኑ ይህ ማድረግ ነው። ሶስተኛ የአካባቢ ጥበቃን፣ አየር ጥበቃን፣ ቡና ዛፍ እንደመሆኑ መጠን የአካባቢ ንብረት ለውጥንም ይጠብቃል ማለት ነው።
በወረዳው በተለያዩ አካባቢዎች ቡና በስፋት እንዲመረት ለአርሶ አደሮች የግንዛቤ ማስጨበጫ ስራ መሰራቱን ጠቅሰው በቀጣይም በወረዳው ምርትና ምርታማነትን ለማሳደግ በትኩረት ይሰራልን ብለዋል።
ይህን የቡና ዋጋ ንረት የምንከላከለው በማምረት ብቻ ነው። በማምረት የአካባቢን ፍጆታ መሸፈን ነው። በማምረት የውጭ ምንዛሬ እንድናገኝ ማድረግ ነው። ኢኮኖሚያችንን ማሳደግ ነው ማለት ነው። ስለዚህ ጠንክረን በቡና ክላስተሮች ላይ በ technical በሆነ መንገድ ድጋፍ ተደርጎ ምርትና ምርታማነትን ማሳደግ የግዴታ ይላል ማለት ነው።
የሌሞ ወረዳ ደንና አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ አበራ አንሻንቾ በበኩላቸው ከሬድ ፕላስ ፕሮጀክት ጋር በመተባበር የአርሶ አደሩን ምርትና ምርታማነት ለማሳደግ እየተሰራ መሆኑን ተናግረዋል። በዚህም በኮዴ ቀበሌ ከ1200 በላይ የቡና ችግኝ ለአርሶ አደሮች ተደራሽ መደረጉን አብራርተዋል። ከዚህ ቀደም ፕሮጀክቱ በቀበሌው የዶሮ ድጋፍ ማድረጉን አንስተው በቀጣይም ድጋፉን አጠናክሮ እንደሚቀጥልም ገልጸዋል።
ዋና ግባችን ምንድን ነው? የአርሶ አደርን ምርትና ምርታማነት መጨመር ስለሆነ በዛም የምግብ ዋስትና እንዲያረጋግጡ ለማድረግ እኛ አንድ ቁጥር እንደ ጽሕፈት ቤትም ክትትል እናደርጋለን። የተሰራው ስራ የታለ፣ እንዴት አለው የሚባለው ክትትል እያደረግን የአርሶ አደርን ምርትና ምርታማነት እንዲያድግ ነው ዋና ግባችን።
የላይኛው ኮዴ ዱና ቀበሌ አስተዳዳሪ አቶ ግርማ እርዶ በቀበሌው 30 አርሶ አደሮችን በመመልመል ለእያንዳንዱ አርሶ አደር 20 የቡና ችግኝ ተደራሽ መደረጉን ተናግረዋል። በቀበሌው ከዚህ ቀደም ዘርፈ ብዙ ጠቀሜታ ያላቸው ችግኞች መተከሉን አንስተው በቀጣይም በቀበሌው ለሁሉም አርሶ አደር የቡና ችግኝ ተደራሽ ለማድረግ በትኩረት ይሰራል ብለዋል። አያይዘውም ለተተከሉ ችግኞች አስፈላጊው እንክብካቤ እንደሚደረግ ተናግረው የባለሙያ ድጋፍና ክትትል ተጠናክሮ እንደሚቀጥልም ጠቁመዋል።
ቡና ተከላ ላይ 30 ሰዎች ተመልምለው ለእያንዳንዳቸው 20 20 ቡና ለናሙና ተተክለዋል። ያንንም ባለሙያዎች ከዚህ ቀደም ከወር በፊት የቦታ ዝግጅት ዳና ቦታ ላይ ቡናው እንዲጸድቅና እንዳይደርቅ በተሰጠው መሰረት አርሶ አደሩ ማሳውን አዘጋጅተው በዛሬው ዕለት በይፋ የወረዳ አስተዳደርና ባለሙያዎች ባሉበት ቡና ተከላ ተካሂደዋል።
በዕለቱ ድጋፍ ከተደረገላቸው አርሶ አደሮች መካከል አርሶ አደር አባቡ ለንደቦና አርሶ አደር ሙልጌታ ታምሬ በሰጡት አስተያየት ፕሮጀክቱ ባደረገው ድጋፍ መደሰታቸውን ተናግረዋል። አርሶ አደሮቹ በባለሙያ ምክር በመታገዝ የተዘጋጁትን ችግኞች መትከላቸውንም ገልጸዋል። አያይዘውም በማሳ ውስጥ የተፈጥሮ ማዳበሪያ በመጨመር ለችግኞቹ እንክብካቤ እንደሚያደርጉ ገልጸው ከዚህ ቀደም የተተከሉ ችግኞች ፍሬ ለመስጠት እየደረሱ በመሆኑ በዘንድሮ ክረምት ወራት ልማቱን ለማስፋፋት ተጨማሪ የቡና ችግኝ መትከላቸውን አንስተው በቀጣይም ድጋፉ ተጠናክሮ እንዲቀጥል ጠይቀዋል።
ያ ማዳበሪያውንም እየጨመርኩ መድኃኒትንም እያረኩ ያ እያስተካከልኩ እየሰራው አስተካክላለሁ። ያው መጥቶም ያው እንደዛ ስሩ እንደዛ ስሩ እያለ እያሳየ ነው። ያው በዛው ተነስተን እኛ እየሰራን ነው። ያው ጥሩ ባለሙያ አለ ቀበሌያችን ላይ ጥሩ ነው።
ከዚህም በፊትም ያው እኛ አርሶ አደር ሰርተን ለመለወጥ ስለምናቅ አሁንም ከበፊቱም የተሻለ እንሰራለን የምንለውን ተስፋ ነው የሚኖረው።
በሸንኮራ ልማት በኑሯቸው ተጨባጭ ለውጥ ማስመዝገብ መቻላቸውን በምዕራብ ባደዋቾ ወረዳ የወባራ አርሶ አደሮች ተናገሩ። ምንትዋብ እያሱ ዝርዝር አላት።
በሀዲያ ዞን በሸንኮራ ምርት ከሚታወቁ ወረዳዎች ምዕራብ ባደዋቾ ወረዳ አንዱ ሲሆን ምርቱን በስፋት ለማምረት እየተሰራ ይገኛል። በቀለ አቡሬ በወረዳው ዋበራ ቀበሌ ነዋሪ ሲሆኑ ከረዥም ጊዜ አንስቶ የሸንኮራ ተክል በስፋት እያመረቱ እንደሚገኙ ተናግረዋል። ምርታቸውን ለገበያ በማቅረብ ገቢ እያገኙ እንደሚገኙም ነው አቶ በቀለ ያብራሩት። ወይዘሮ አለሚቱ ግርማ ከጎረቤቶቻቸው ልምድ በመቅሰም ሸንኮራ በማሳቸው በመትከል ውጤታማ መሆናቸውን አስታውቀዋል። ከዚህም የሚያገኙትን ገቢ ቤተሰቦቻቸውን እያስተዳደሩ እንደሚገኙም አንስተዋል። ሌላኛው አርሶ አደር ሎምበሶ ላካሞ ሸንኮራ በማሳቸው በስፋት መትከላቸውን ተናግረዋል። የሸንኮራ ምርት ድርቅን መቋቋም ከመቻሉም ባለፈ ለበሽታ የመጋለጥ እድሉ ጠባብ መሆኑ ለምርቱ ትኩረት እንድሰጥ አድርጎኛል ነው ያሉት። ምርቱ ከገቢ ምንጭነት ባለፈ ለከብት ምግብነት የሚያገለግል በመሆኑ ከዚህ የበለጠ የማስፋት እቅድ እንዳላቸውም ተናግረዋል። በምዕራብ ባደዋቾ ወረዳ የዋበራ ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ተሻለ ሄሊሶ በበኩላቸው በቀበሌው 51 ሄክታር መሬት በሸንኮራ ምርት መሸፈኑን አንስተው በዚህም ከ200 በላይ አርሶ አደሮች ምርቱን በማምረት ላይ እንደሚገኙ ገልጸዋል። የቀበሌው አየር ለሸንኮራ ምርት አመቺ በመሆኑ ከሌሎች ቀበሌዎች በተሻለ መልኩ ከምርቱ ተጠቃሚ መሆን መቻሉን አብራርተዋል። ጽሕፈት ቤቱ አስፈላጊውን የድጋፍና ክትትል ስራ እየሰራ እንደሚገኝም አቶ ተሻለ ገልጸዋል። የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ተከተል ሞላ በወረዳው ከ560 ሄክታር በላይ በሸንኮራ ምርት መሸፈኑን አስታውቀዋል። ወረዳው ለሸንኮራ ምርት አመቺ በመሆኑ አርሶ አደሩ ምርቱን በስፋት እያመረተ ይገኛል ብለዋል ሲል ባልደረባችን ደግነት ላምቦሮ ዘግቧል።
በማህበራዊ ሚዲያ የጥላቻ ንግግርና ሀሰተኛ መረጃ በሚያሰራጩ አካላት ላይ መንግስት ተገቢ እርምጃ መውሰድ እንዳለበት ተገለጸ። መብረካ ደሳለኝ።
በሀገራችን የጥላቻ ንግግርና የሀሰተኛ መረጃ ስርጭት መስፋፋት በዜጎች ሕይወትና በሀገር ሁለንተናዊ ሕልውና ላይ ትልቅ ፈተና ስለደቀነ ሁሉም ሕብረተሰብና ጉዳዩ የሚመለከታቸው ክፍል የበኩላቸውን ድርሻ መወጣት እንዳለባቸው የሕግ ባለሙያ መሰለ ዶለሶ ለሀዲያ ቴሌቪዥን ማብራሪያ በሰጡበት ወቅት ገልጸዋል። የጥላቻ ንግግር ማለት በቃል፣ በጽሁፍ፣ በምስል፣ በቅርጻ ቅርጽና በሌሎች ተመሳሳይ መንገዶች ጥላቻ አዘል መልእክቶችን የማሰራጨት ተግባር መሆኑን የሕግ ባለሙያው መለሰ አስረድተዋል። በአንድ ሰው ወይም በተወሰነ ቡድን ማንነት ላይ ያነጣጠረ ብሔርን፣ ብሔረሰብንና ሕዝብን፣ ሃይማኖትን፣ ዘርን፣ ጾታን ወይንም አካል ጉዳተኝነትን መሰረት በማድረግ ሆን ተብሎ ጥላቻን፣ መድሎን ወይንም ጥቃትን የሚያነሳሱ ንግግሮች እንደሆኑም የሕግ ባለሙያ መለሰ አስታውቀዋል። አክለውም መንግስት የጥላቻ ንግግርንና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር ባወጣው አዋጅ ቁጥር 1185/2012 አንቀጽ 4 መሰረት ማንኛውም ሰው የጥላቻ ንግግርን በብሮድካስት፣ በህትመት ወይንም በማህበራዊ ሚዲያዎች ወይም በሌላ ተመሳሳይ ዘዴዎች አማካኝነት ማሰራጨት የተከለከለ ነው ብለዋል። የህግ ባለሙያው መለሰ እንደገለጹት የጥላቻ ንግግርና የሐሰተኛ መረጃ ስርጭት የሚያስከትለውን የወንጀል ተጠያቂነትን በተመለከተ በአዋጁ አንቀጽ 7 መሰረት ማንኛውም ሰው የተከለከለውን የጥላቻ ንግግር ያደረገ ከሆነ እስከ 2 ዓመት በሚደርስ ቀላል እስራት ወይንም ከብር 100,000 ባልበለጠ መቀጮ ያስቀጣል ብለዋል። አክለውም በጥላቻ ንግግር ምክንያት በግለሰብ ወይም በቡድን ላይ ጥቃት የተፈጸመ ከሆነ ቅጣቱ ከ1 ዓመት እስከ 5 ዓመት የሚደርስ ቀላል እስራት ወይንም ከብር 50 ሺህ ባልበለጠ የሚያስቀጣ ይሆናልን ብለዋል። የጥላቻ ንግግር ወይም የሀሰተኛ መረጃ ስርጭት ወንጀሉ የተፈጸመው ከ5000 በላይ ተከታይ ባለው የማህበራዊ ሚዲያ ገጽ፣ በብሮድካስት አገልግሎት ወይንም በየጊዜው በሚወጣ የህትመት ውጤት ከሆነ ቅጣቱ እስከ 3 ዓመት የሚደርስ ቀላል እስራትና ከብር 100,000 ባልበለጠ መቀጮ እንደሚቀጣም ተናግረዋል። የጥላቻ ንግግርንና የሀሰተኛ መረጃ ስርጭትን ለመከላከልም በህግ ቁጥጥር ከማድረግ ባለፈ ህብረተሰቡ የሚደርሱትን መረጃዎች በሙሉ እውነት ነው ብሎ ከመቀበል ይልቅ በጥንቃቄ መመርመርና የጥላቻ ንግግርን ከትክክለኛው ንግግር መለየት እንደሚያስፈልግ አሳስበዋል። በተመሳሳይ በማህበራዊ ሚዲያ ከፍተኛ ተከታይ ያሏቸው የማህበረሰብ አንቂዎች፣ የፖለቲካ ልሂቃንና ሌሎችም አካላት መረጃዎችን ሲያሰራጩና መልእክት ሲያስተላልፉ በኃላፊነትና በተጠያቂነት መሆን እንዳለበትም አጽንኦት ሰጥተዋል። ዘገባው የባልደረባችን ሰለሞን ወርቅነህ ነው።
የማህፀን በር ጫፍ ካንሰርን ለመከላከል የሚሰጡ ክትባቶችን በአግባቡ መውሰድና የቅድመ ማህፀን ጫፍ ካንሰር ምርመራ ማድረግ እንደሚገባ ተጠቆመ። ምንትዋብ እያሱ ተጨማሪ አላት።
በሴቶች ላይ የሚከሰተውን የማህፀን በር ጫፍ ካንሰር ለመከላከል የሚሰጡ ክትባቶችን በአግባቡ መውሰድና የቅድመ ማህፀን ጫፍ ካንሰር ምርመራ ማድረግ እንደሚገባ በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪምና ረዳት ፕሮፌሰር ዶክተር ኃይሉ ግርሚሶ ተናግረዋል። የማህፀን በር ጫፍ ካንሰር መንስኤው human papilloma virus ሲሆን በግብረ ስጋ ግንኙነት አማካኝነት የሚተላለፍ መሆኑን ረዳት ፕሮፌሰር ዶክተር ኃይሉ ግርሚሶ ገልጸዋል። በ20ዎቹና 30ዎቹ እድሜ ክልል የሚገኙ ሴቶችን የሚያጠቃ የካንሰር አይነት መሆኑን ዶክተር ኃይሉ አብራርተዋል። የማህፀን በር ጫፍ ካንሰር ምልክት ሳያሳይ በሰውነት ውስጥ የመቆየት እድል ያለው መሆኑን የጠቀሱት ዶክተር ኃይሉ በግንኙነት ወቅት መድማት እንዲሁም መጥፎ ጠረን ያለው ፈሳሽ የህመሙ ምልክቶች መሆናቸውን አንስተዋል።
የማህፀን ጫፍ ካንሰር መንስኤው ይታወቃል። ይህም መንስኤው human papilloma virus በሚባል ቫይረስ ሲጠቃ የሚመጣ ካንሰር ሲሆን ይህም ደግሞ በብዛት በግብረ ስጋ ግንኙነት ጊዜ በሚደረግ በንክኪና በፈሳሽ አማካይነት የሚተላለፍ ቫይረስ ሲሆን ይሄኛው 99% የሚሆነው የማህፀን በር ካንሰር የሚተላለፈው በዚህ human papilloma virus በሚባል ቫይረስ ነው ማለት ነው። ስለዚህ ይሄም በዋናነት የሚያጠቃው ግንኙነት ጊዜ ሲሆን ግንኙነት ማድረግ የጀመሩ ሴቶች ባይበልጥ ደግሞ ከ20ዎቹ ጀምሮ በዋናነት ደግሞ በ30ዎቹ እድሜ ውስጥ ያሉ እናቶችን በብዛት የሚያጠቃ ካንሰር ነው ማለት ነው። ዝም ብሎ መድማትም ሊሆን ይችላል። በግብረ ስጋ ግንኙነት ወይንም በንክኪ ጊዜ ወይንም አንዲት እናት ወይንም አንዲት ሴት የራሷን የግል ንጽህናዋን በምትጠብቅበት ወይም በምትታጠብበት ጊዜ ውስጥ የሚደማ መድማት የመጀመሪያ ምልክቱ ሊሆን ይችላል። ሁለተኛው መጥፎ ጠረን ያለው ሽታ ያለው ፈሳሽ ከማህፀን መውጣት ሊሆን ይችላል ማለት ነው።
የማህፀን በር ጫፍ ካንሰር በቀላሉ መዳንና ማከም የሚችል የካንሰር አይነት ነው ያሉት ዶክተር ኃይሉ ሁሉም እናቶች በየ3 ዓመቱ ምርመራ በማድረግ በሽታው የከፋ ጉዳት ሳያስከትል ብሎም ለሞት ሳይዳርግ አስቀድሞ መከላከል ይቻላል ብለዋል።
የማህፀን ጫፍ ካንሰርን ከሌሎቹ በጣም የሚለየው ነገር ቢኖር በቀላሉ መታከም ወይንም ማከምና ማዳን የምንችልበት፣ በተለይ አንዲት እናት ቅድመ ካንሰር ደረጃ ላይ የታየች እንደሆነ በዛው ቀን ሕክምናው የሚሰጥ ይሆናል ማለት ነው። ስለዚህ በየ3 ዓመቱ አንዲት እናት በየ3 ዓመቱ ይህንን ምርመራ አንዴ ተመርምሬያለሁ ምናምን ብላ የምትቀመጥበት ሳይሆን በየ3 ዓመቱ ይሄ ምርመራ እየተደጋገመ እየተደጋገመ የሚቀጥል ሲሆን ሌሎቹ ለምሳሌ ተጓዳኝ በሽታ እንደነ HIV አይነት ያላቸው ደግሞ በየአንድ ዓመቱ እንዲደረጉ ይመከራል ማለት ነው። ደረጃዎች ካሉት የመጀመሪያዎቹ አንድና ሁለት በዋናነት ሙሉ በሙሉ ሊድኑ የሚችሉ አይነት ሲሆኑ ሶስተኛና አራተኛ ወይንም ከባድ ደረጃ በጣም ሰውነት ብዙ ቦታ ሲሰራጭ ማለት ነውና ስለዚህ በዛ ጊዜ ውስጥ የሚደረጉ ሕክምናዎች አሉ። የመጀመሪያው surgery ነው ወይንም ቀዶ ጥገና፣ ቀዶ ሕክምና ማለት ነው። በቀዶ ሕክምና ማህፀንና ሌሎች አካባቢ ያሉትን ነገሮች ቆርጦ ማውጣት ሲሆን የመጀመሪያዎቹ በመከላከል በተለይም በቅድመ ካንሰር ደረጃ የተገኘ እንደሆነ ወዲያውኑ እንመረምራለን። Visual inspection with acetic acid ወይንም VIA የምንለው ማለት ነው። በአይን የሚታይ እዛ ቦታ ላይ የሚታይ ልዩ ምልክት አለ። ያ ምልክት ከታየ በዛው ቅጽበት በዛው ተቆርጦ ያ የሚታይበት part ተቆርጦ ወይንም በ cryotherapy እዛው freeze ይደረጋል ማለት ነው።
በዓለም አቀፍ ደረጃ በየዓመቱ ከ600 ሺህ በላይ ሴቶች በዚህ በሽታ እንደሚጠቁ ጠቅሰው በሀገራችንም በየዓመቱ ከ7 ሺህ በላይ ሴቶች በበሽታው እንደሚያዙና ከዚህም ግማሽ ያህሎቹ ሕይወታቸውን እንደሚያጡ ተናግረዋል። ህብረተሰቡ ስለ በሽታው ያለው ግንዛቤ እጅግ አናሳ ነው። አብዛኛውን ጊዜ በበሽታው የተያዙ እናቶችን ማዳን የማይቻልበት ደረጃ ከደረሱ በኋላ ነው ወደ ሕክምና ተቋማት የሚመጡት። ይህም ለብዙ እናቶች ህልፈት ምክንያት እየሆነ ነው ብለዋል። በመሆኑም ሁሉም የማህበረሰብ ክፍል ስለ በሽታው አስከፊነት በመረዳት ከ14 ዓመት ዕድሜ ጀምሮ ያሉ ሴቶችን የቅድመ መከላከያ ክትባት ማስከተብና ግንኙነት የጀመሩ ሴቶች በየ3 ዓመቱ ምርመራ እንዲያደርጉ ዶክተር ኃይሉ አሳስበዋል።
በተለይ ይሄ screening የምንለው ወይንም መኖሩና ያለመኖሩን መመርመር ምናምን የምንልበትን ነገር በምናይበት ጊዜ እጅግ በጣም አነስተኛ የሆነ ግንዛቤ ነው የሚስተዋለው። የመጀመሪያው ነገር ግብረ ስጋ ግንኙነት ያደረጉ ሴቶች በሙሉ ከ30ዎቹ እድሜ ጀምሮ መመርመር መቻል አለባቸው። ማዳን የምንችላቸውን እናቶች ያጣን ስለምንገኝ ይሄ ነገር በጣም ትኩረት መሰጣት ያለበትና እያንዳንዱ ኢትዮጵያዊ እንደ ራሱ ችግር አድርጎ ማሰብ ያለበትም በጣም ትልቅ public issue ነው። ግብረ ስጋ ግንኙነት ያልጀመሩ ሴቶችስ ምን መሆን አለባቸው ከተባለ ክትባት አለ። ያ ክትባት ከ14 እድሜ ጀምሮ ላሉት ሴቶች ይሰጣል።
የደሞዝ ማሻሻያውን ተከትሎ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የማያዳግም እርምጃ እንዲወሰድ ከመንግስት አመራር መሰጠቱን የሲቪል ሰርቪስ ኮሚሽን አስታወቀ። ምህረት መለሰ።
ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኞች የደሞዝ ማሻሻያ የሚደረግ መሆኑን የሲቪል ሰርቪስ ኮሚሽንና የገንዘብ ሚኒስቴር ይፋ አድርገዋል። የደሞዝ ማሻሻያ ቋሚ ገቢ ያላቸው የመንግስት ሰራተኞችን የኑሮ ጫና ለማቃለል የተደረገ ከመሆኑ ጋር ተያይዞ ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ሕጋዊ እርምጃ ይወስዳል ተብሏል። የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ አብዛኛውን የንግዱ ማህበረሰብ መንግስት የሚያወጣቸውን ፖሊሲዎችና መመሪያዎችን እየደገፈ መሆኑን ገልጸዋል።
አብዛኛው የንግዱ ህብረተሰብ መንግስት የሚያወጣቸው ፖሊሲዎች፣ መንግስት initiate የሚያደርጋቸው፣ የሚጀምራቸው የሪፎርም ስራዎች በመደገፍ ረገድ በተለያየ ደረጃ በጣም የማይተካ ሚና፣ ግዙፍ አስተዋጽኦ፣ አዎንታዊ አስተዋጽኦ አበርክቷል እስካሁን ባለው ሁኔታ።
የደሞዝ ማሻሻያውን መንግስት ከ160 ቢሊዮን ብር በላይ ተጨማሪ በጀት የሚያስወጣ ቢሆንም ለመንግስት ሰራተኞች ኑሮ መሻሻል ቅድሚያ መስጠቱን እንደሚያሳይ ነው የተናገሩት። የደሞዝ ማሻሻያው የመንግስት ሰራተኞች ስራቸውን በአግባቡ በመከወን ቀልጣፋና ፈጣን አገልግሎት በመስጠት የተጣለባቸውን ድርብ ኃላፊነት እንዲወጡ የሚያስችል መሆኑን አንስተዋል። የደሞዝ ማሻሻያ መደረጉን ተከትሎ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ መንግስት ጥብቅ ቁጥጥር በማድረግ አስፈላጊውን እርምጃ እንደሚወስድ መመሪያ መስጠቱንም አመልክተዋል።
የደሞዝ ጭማሪ ተደረገ ሲባል ብዙ ጊዜ ያልተገባ፣ ምንም ምክንያት የሌለው ዋጋ የሚጨምሩ አካላቶች እንዳሉ ይታወቃል። መንግስት ይህንን ይገነዘባል። አሁን ይህንን ዜና ስለተለቀቀ ብለው ያንን መረጃ በመስማት የዋጋ ጭማሪ በሚያደርጉት ላይ መንግስት ጥብቅ ቁጥጥር ያደርጋል። ለንግድ ሚኒስቴር ይሄ መረጃ ተሰጥቶታል። እሱም በተዋረድ አደረጃጀቶች ይኖሩታል። ምክንያታዊ ያልሆነ ዋጋ በሚጨምሩት ላይ ለሌላም ጊዜ ማስተማሪያ የሚሆን እርምጃ እንዲወሰድ በመንግስት በኩል አመራር ተሰጥቷል። ስለዚህ በዚህ ሂደት አብዛኛው የንግዱ ህብረተሰብ ጤነኛ ስለሆነ፣ ሪፎርሙን እየደገፈ ስለሆነ እነዛ ተገቢ ያልሆነ ዋጋ በሚጨምሩት ላይ መንግስት ቁጥጥር ያደርጋል፣ እርምጃም የሚወስድ መሆኑ በቂ ዝግጅት ተደርጎበታል በዚህ ጉዳይ ላይ።
የንግድና ቀጠናዊ ትስስር ሚኒስቴር እንዳሳወቀው በማንኛውም የንግድ እቃና አገልግሎት ግብይት ላይ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉ፣ ሰው ሰራሽ እጥረትን ለመፍጠር ምርት የሚሰውሩና አላግባብ የሚያከማቹ ህገወጥ ነጋዴዎች ከድርጊታቸው መቆጠብ አለባቸው። ሚኒስቴሩ በየደረጃው ከሚገኝ የንግድ መዋቅርና ከፍትህና ጸጥታ አካላት ጋር በመቀናጀት የተጠናከረ የገበያ ማረጋጋት፣ የክትትልና ቁጥጥር ስራ በማጠናከር በአጥፊዎች ላይ አስተማሪ እርምጃ እየተወሰደ የግብይት ሂደቱ በተረጋጋ ሁኔታ እንዲቀጥል የሚደረግ መሆኑንም ተመልክተዋል ሲል ኢዜአ ዘግቧል።
በ2018 በጀት ዓመት የሕዝቡን ተጠቃሚነት ለማረጋገጥ የሚደረገው ርብርብ ተጠናክሮ እንደሚቀጥል በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ገለጹ። መብረካ ደሳለኝ።
የብልጽግና ፓርቲ ዋና ጽህፈት ቤት አመራር አባላትና ሰራተኞች የ2017 በጀት ዓመት እቅድ አፈጻጸምና በ2018 በጀት እቅድ ላይ ውይይት አድርገዋል። በውይይቱም በየዘርፉ የተሰሩ ስራዎችና የተገኙ ውጤቶች ላይ ያተኮረ ሪፖርት ቀርቦ ውይይት ተካሂዶበታል። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ እንደገለጹት፣ በተጠናቀቀው በጀት ዓመት የሕዝብና የሀገርን ጥቅም ያጎሉ ስራዎች ተከናውነዋል። በዚህም በሰላምና ጸጥታ ዙሪያ በተከናወኑ ስራዎች ልማትን ማሳለጥ የሚያስችል ውጤት መገኘቱን የገለጹት ምክትል ፕሬዝዳንቱ፣ ከፖለቲካ ፓርቲዎች ጋርም በወሳኝ ሀገራዊ ጉዳዮች ላይ በጋራ መስራት የተቻለበት መሆኑን ጠቁመዋል። የሲቪል ማህበረሰብ ድርጅቶች በሀገራዊ ጉዳዮች ላይ ያላቸው ተሳትፎ እንዲያድግ ምቹ ሁኔታ መፈጠሩንም ገልጸዋል።
ፖለቲካ ፓርቲዎች ጋር ያለንን ግንኙነት ለማጠናከር የሰራናቸው ሰፋፊ ስራዎች ስትራቴጂያዊ ትብብርና አጋርነትን ለማረጋገጥ አግዘውናል። የሀገርና የሕዝብን ተጠቃሚነት ማሳደግ ላይ ትልቅ ውጤት አምጥተናል። በተለይ የሰራናቸው የተቀናጁ የፖለቲካ፣ የጸጥታ፣ የልማት ስራዎች ውጤት አምጥተዋል። በንቅናቄ የሚሰሩ ስራዎችን የፓርቲ መዋቅር የማስተባበር ኃላፊነቱን በመወጣቱ ከፍተኛ ውጤቶች መጥተዋል። በየመድረኩ ከህዝብ ጋር ውይይት በምናደርግበት ወቅት የሚነሱ የህዝብ አንገብጋቢ ጥያቄዎች አሉ። እነዚህን ጉዳዮች በየደረጃው እየመለስን መሄድ አለብን የሚለውን ወስደን በተለይ ዋና ዋና ጉዳዮችን የፓርቲ መዋቅርም የመሪነት ሚናውን ይዞ የፓርቲ መዋቅር እያስተባበረ መሰራት አለበት በሚል የኑሮ ውድነት ቅነሳ፣ የስራ ዕድል ፈጠራ ስራ እየተሰራ ነው።
በንቅናቄ የተያዙ ግቦችም አበረታች ውጤቶች የታዩባቸው መሆኑን ጠቅሰው፣ የኑሮ ውድነት ጫናን ለመቀነስ በስራ እድል ፈጠራ፣ መልካም አስተዳደር ማስፈን ላይም በጎ ጅምሮች መኖራቸውን አንስተዋል። እንደ አቶ አደም ገለጻ የ2018 በጀት ዓመት ባለፈው ዓመት በየመስኩ የተመዘገቡ ስኬቶችን በማስቀጠል ለላቀ ስኬት ርብርብ የሚደረግበት ነው። እንደ ኢዜአ ዘገባ አንገብጋቢ የሕዝብ ጥያቄዎች መፍትሄ እንዲያገኙ በትኩረት መስራት፣ የአመራርና የአባላትን አቅም የማጎልበት ተግባራት ተጠናክረው እንደሚቀጥሉም አስረድተዋል።
ከመልካም አስተዳደር አኳያ ቃል የገባናቸውን እየፈጸምን፣ በተጨባጭ የሚታዩ ክፍተቶችን እየሞላን፣ ህዝቡ ተገልጋዩ እኛ በምንመራቸው ተቋማት የሚሰጡ አገልግሎቶች ቀልጣፋና ውጤታማ ሆነው እርካታ እንዲያገኝ ለማድረግ ከፍተኛ ጥረት ማድረግ አለብን። ሰፊ ትግል ማድረግ አለብን። እንደ ትኩረት አቅጣጫም ይዘን ልንሄድ ይገባል። ካለፉት አመታት በተለየ ትጋት የሚጠይቅ ነው። ባለፈው አመት የትጋትና የስኬት አመት ነው ብለናል። ትክክል ነው። 2018 ደግሞ ከአምናውም የበለጠ ትጋት የሚጠይቀን አመት፣ ከአምናውም የበለጠ ቁርጠኝነት እና የላቀ ተነሳሽነት የሚጠይቅ አመት እንደሆነ መውሰድ ይኖርብናል።
ክቡራን ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች ይህን ይመስሉ ነበር። ዜናውን እየመራሁ አብሬያችሁ የቆየሁት እኔ ዘሪቱ ኤልያስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ።